የኢትዮ ግዕዝ የ horoscope ቻናል ነው። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። የካንሰር ምልክት ስር ለተወለዳችሁ ሁሉ ሐምሌ 2017 ምን እንደሚመስል አብረን እንቃኛለን። ይህ ወር ለእናንተ ትልቅ ለውጦችን፣ ውስጣዊ ግምገማዎችን እና አዳዲስ ዕድሎችን ይዞ የመጣ ነው። እስከ መጨረሻው አብራችሁን ቆዩ። ካንሰር፣ እናንተ የውሃ ምልክት የሆናችሁ፣ በጨረቃ የምትመሩ እና በጥልቅ ስሜታዊነታችሁ የምትታወቁ ናችሁ። ቤተሰብን፣ ደህንነትን እና ውስጣዊ ሰላምን ከማንም በላይ የምታስቀድሙ ናችሁ። ሐምሌ ወር ደግሞ የልደት ወራችሁ እንደመሆኑ መጠን ይህንን ተፈጥሯችሁን ከፍ የሚያደርግ እና ምናልባትም በሕይወታችሁ ውስጥ ትልቅ ምዕራፍ የሚከፍትላችሁ ይሆናል። ለምን እንደሆነ በዝርዝር እንመልከት። ክፍል 1፣ የልደት ወቅት እና የግል እድገት፣ የፀሐይና የጁፒተር ተጽዕኖ። ፀሐይ እና የእድገት ፕላኔት ጁፒተር እስከ ሐምሌ 22 ድረስ በካንሰር ምልክት ውስጥ አብረው ይጓዛሉ። ይህ የልደት ወቅት 2017 ትላልቅ ለውጦችን ሊያመጣላችሁ ይችላል። ይህንን ኃይል በግል ፕሮጀክቶች ላይ አፍስሱ። የማወቅ ጉጉታችሁ ወደ ፈለገው ያህል አዳዲስ እንቅስቃሴዎችን ለመሞከር ሞክሩ። ይህ ለእናንተ ብሩህ ጊዜ ነው። ፍጥነት ቀንስ እና ራስህን አክብር። ካንሰር። ፀሐይ እስከ ሐምሌ 22 ድረስ በምልክታችሁ ውስጥ ስለምትበራ ይህ በየዓመቱ በእናንተ ላይ እንድታተኩሩ እና የምትፈልጉትን ሁሉ እንድትደግሙበት ጊዜ ነው። የልደት ቀናችሁን አክብራችሁም ይሁን ልታከብሩ በዚህ ዓመት በዙሪያችሁ ያሉትን ሰዎች መመልከት በተለይ አስፈላጊ ነው። መልካም ዕድል አምጪው እና ሰፊ ጁፒተር በምልክታችሁ ውስጥ በመሆኑ ይህ ትልቅ የእድገት ዓመት ነው። የ2017 የመጀመሪያ አጋማሽ ከእንግዲህ የማያስፈልጋችሁን ነገር በመጣል አሳልፋችኋል። አሁን ጁፒተር ከ2006 አጋማሽ ወዲህ ለመጀመሪያ ጊዜ ወደ ካንሰር ተመልሷል። ይህም ለአዳዲስ ዕድሎች አይኖቻችሁን ይከፍታል። አዲስ መልክን ለመሞከር ወይም መልካችሁን ለመቀየር እያሰባችሁ ነው? ከወትሮ የበለጠ ደማቅ ቀለሞችን እና ልማዶችን ለመሞከር ነፃነት እንዲሰማችሁ ሊያደርግ ይችላል እና ከብርሃን በመሸሽ ፋንታ ትኩረታችሁ እንዲሞቃችሁ ፍቀዱለት። ክፍል 2፣ የሽግግር እና የፍጻሜ ፍንጮች። እነዚህ ምርምሮች ከሐምሌ 7 ጀምሮ ወደ ጥበባዊ እና መንፈሳዊ ጉዞ ሊመሩዎት ይችላሉ። ከዓመታት በኋላ ለመጀመሪያ ጊዜ አብዮታዊቷ ዩራኑስ ወደ ጀሚኒ ምልክትና ወደ ሕልም አጫዋች ወደሆነው የ12ኛው ቤትዎ የሽግግር ቤት ውስጥ ትገባለች። ይህ የ4 ወር ጉዞ በሚያዝያ 2018 እንደገና ለሚጀምረው የ7 ዓመት ዑደት ቅድመ እይታ ነው። ለውጥ እና ምናልባትም የአንድ ትልቅ ምዕራፍ መዘጋት ሊሆን ይችላል። በአየር ላይ እየተንሳፈፈ ነው። ነገር ግን ሕይወታችሁን ለማመሰቃቀል አትቸኩሉ። ዝም ብላችሁ ማስታወሻ ያዙ። ይህ ለመታዘብ እና ለመዘጋጀት ጊዜው ነው። ዩራኑስ ያልተጠበቁ ለውጦችን እና አዳዲስ ሐሳቦችን የሚያመጣ ፕላኔት ነው። በ12ኛው ቤትዎ ውስጥ መግባቱ ከዚህ በፊት ያላሰባችሁባቸውን ነገሮች ሊያሳይዎት ይችላል። እነዚህ ለውጦች ውስጣዊ ሊሆኑ ይችላሉ፣ ለምሳሌ አዲስ መንፈሳዊ ግንዛቤ ወይም የድሮ ልማዶችን መተው። ክፍል 3፣ የገንዘብ ጥንቃቄ። በሐምሌ 18 ሜርኩሪ ለ3 ሳምንታት ወደ ኋላ መዞር ይጀምራል። ይህ በሊዮ ምልክትና በሁለተኛው ቤትዎ የገንዘብ ቤት ውስጥ ይከሰታል። ሜርኩሪ retrograde በሚሆንበት ጊዜ የሐሳብ ልውውጥ፣ መዘግየቶች እና የፋይናንስ አለመግባባቶች ሊበዙ ይችላሉ። በወጪዎቻችሁ ላይ ትኩረትና ጥንቃቄ ያድርጉ። በጀትዎን ይገምግሙ እና ከተቻለ ትላልቅ ግዢዎችን ለጊዜው ያቁሙ። ይህ ገንዘባችሁን በጥንቃቄ እንድትመለከቱ እና ያልታሰበ ወጪን እንድትቆጣጠሩ የሚረዳ ጊዜ ነው። የፋይናንስ እቅዶቻችሁን እንደገና ለመገምገም እና ለማስተካከል ጥሩ ጊዜ ነው። ይህ ማለት ደግሞ የንግድ ስምምነቶችን ወይም ኢንቨስትመንቶችን በተመለከተ ከፍተኛ ጥንቃቄ ማድረግ አለባችሁ ማለት ነው። ከማንኛውም ቁርጠኝነት በፊት ሁሉንም ዝርዝሮች በጥንቃቄ ፈትሹ። ክፍል 4፣ ፍቅር እና ግንኙነት፣ ውስጣዊ ፍለጋዎች እና ምስጢራዊ ምኞቶች። ከትዕይንት ጀርባ ምን እየተካሄደ ነው? ካንሰር። በዚህ ሐምሌ ወር በሌሎች የሕይወት ዘርፎች ሁሉ ግንባር ቀደም ልትሆኑ ቢችሉም፣ በፍቅር ግንኙነት ውስጥ ያለው ድባብ ይበልጥ ግላዊ እና ውስጣዊ ነው። ቬኑስ ከሐምሌ 4 እስከ 30 ድረስ ወደ ጀሚኒ እና ወደ 12ኛው ቤትዎ የሕልሞች፣ የፈውስ እና የተደበቁ ምኞቶች ቤት ስለገባች አመስግኑ። ልባችሁ ወደ መንፈሳዊ ትስስሮች፣ ወደ ናፍቆት ጊዜያት እና እስካሁን ለመግለጽ ዝግጁ ወዳልሆናችሁበት ምስጢራዊ ፍቅር ይሳባል።
ግንኙነት ውስጥ ከሆናችሁ ሙሉ በሙሉ ያልገለጻችኋቸውን ስሜቶች ለመፍታት ለራሳችሁ ቦታ ስጡ። የተደበቁ ውጥረቶችን እያስተዋሉ ሊሆን ይችላል፣ ነገር ግን ጥያቄው ይቀራል። ጥፋተኛው አጋርዎ ነው ወይስ የመታደስ ስሜት በውስጣችሁ ነው? ቬኑስ የስሜታዊነት ጥልቀትን ስትመረምር በጣም ወጣት የሆነው የራሳችሁን ክፍል ልታገኙ ትችላላችሁ። ለምሳሌ ትኩረት የሚመኝ ነገር ግን እንዴት እንደሚጠይቅ የማያውቅ ውስጣዊ ትንሽ ስሜት። ሴራው በሐምሌ 7 እየጎላ ይሄዳል። ቬኑስ በአኳሪየስ ውስጥ ካለው ኃይለኛ ፕሉቶ እና ከስምንተኛው ቤቶ ስሜታዊ ውህደት ጋር ስትጣመር ኃይለኛ መስህብ ከየትኛውም ቦታ ሊፈጠር ይችላል። ሊከተሉት የማይችሉት ያህል ግራ የሚያጋባ ከረጅም ጊዜ በፊት ከነበሩት ቅልቶቻችሁ አንዱ በድንገት እውን ሊሆን ይችላል። ከመተግበራችሁ በፊት ቆም በሉ ካንሰር፣ ምክንያቱም አንዳንድ ነገሮች ለምናባችሁ መተው የተሻለ ነው። ወደፊት አስቡ። ይህ ከአንድ ሳምንት፣ ከአንድ ወር፣ ከአንድ ዓመት በኋላ አሁንም ጥሩ ስሜት ይሰማዎታል። መልሱ ፍጹም አዎ ከሆነ በሚያስደንቅ ፍለጋ ይደሰቱ። ክፍል 5፦ ገንዘብ እና ሥራ፣ የኋላ መመለስ እና ትብብር። የልደት የብርሃን ምልክታችሁን ወደ ምድር አውርዱ። ካንሰር ፀሐይ እና ለጋሹ ጁፒተር እስከ ሐምሌ 22 ድረስ በምልክታችሁ ውስጥ በመሆናቸው እና ጁፒተር እስከ ሰኔ 30 2026 ድረስ ስለሚቆይ የግል ግቦችን ወደ ተጨባጭ ውጤቶች ለመቀየር የኮከብ ኃይል አላችሁ። ግን እዚህ ችግር አለ። ሜርኩሪ ከሐምሌ 18 እስከ ነሐሴ 11 በሊዮ እና በገንዘብ ዘርፋችሁ ውስጥ ወደ ኋላ ይመለሳል። ከዚህም በላይ በወሩ ውስጥ ሳተርን፣ ኔፕቱን እና ቺሮን ሁሉም በአሪየስ ውስጥ ወደ ኋላ ይመለሳሉ። ይህም 10ኛውን ቤትዎ የሙያ ቤት የሚገዛው ምልክት ነው። ጊዜ፣ ገንዘብ ወይም ጉልበት ከማፍሰስዎ በፊት ቁጥሮቻችሁን እና ምክንያቶቻችሁን ያረጋግጡ። መረጋጋትን እየተከተላችሁ ነው ወይስ በሚያብረቀርቅ ሲንድሮም እየተወሰደ ነው? የሐምሌ 10 የካፕሪኮርን ሙሉ ጨረቃ ውል ወይም የሽርክና ዕድል ሊያመጣ ይችላል። ግምት ውስጥ ያስገቡት፣ ግን ነገሮችን ይፋ ለማድረግ ግፊት አይሰማችሁ። ይህ አማራጮቻችሁን የምትመረምሩበት ወር ነው። ሙሉ በሙሉ እስካልመረመራችሁ ድረስ ቁርጠኝነት ከመግባቱ በፊት ይጠብቁ። በመጨረሻ ውድ ካንሰሮች፣ ሐምሌ 2017 ለእናንተ የልደት ወቅት እንደመሆኑ መጠን ራስን ለማወቅ፣ ውስጣዊ ሚዛንን ለመፈለግ እና አዳዲስ ዕድሎችን ለመቀበል ወሳኝ ወር ነው። የገንዘብ ጥንቃቄ አስፈላጊ ቢሆንም የፍቅር ሕይወታችሁ ጥልቅ እና ትርጉም ባላቸው ግንኙነቶች ይሞላል። ይህ ወር ለእናንተ ትልቅ የመማሪያ እና የማደግ ወቅት ነው። ለውጥን ተቀበሉ፣ በራስ መተማመን ይኑራችሁ እና ልብ የሚላችሁን አዳምጡ። ይህ ሁሉ ወደፊት የተሻለና እውነተኛ ማንነታችሁን እንድትገልጹ ይረዳችኋል። የሐምሌ ወር መልካም እንዲሆንላችሁ የኢትዮ ግዕዝ የሆሮስኮፕ ቻናል ይመኛል። ይህን ቪዲዮ ከወደዳችሁት like ማድረግ፣ ቻናላችንን subscribe ማድረግ እና ሐሳባችሁን በ comment መስጫው ላይ ማስቀመጥ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።